Once again.
ሰላም ሰላም፣ ውድና የተከበራችሁ የኢትዮጵያ ቤተሰቦች እንደምን ሰንብታችኋል? ያለሁ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ መልካም ምኞቴ ነው። እንዴት ናችሁ? ሁላችሁም በጣም ተጠፋፋን። ሰሞኑን እኔ ቪዲዮ መስራት ትንሽ አልተመቸኝም ነበርና በጣም ይቅርታ እላችኋለሁ አዳዲስ ቪዲዮ ስላልሰራሁላችሁ። እዚህ ጋር መጋረጃው እየተንቀሳቀሰ ነው guys። እና እንዴት ናችሁ? ቤተሰብ የሆናችሁ በጣም አመሰግነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ንፋስ አለና እስኪ ይቅርታ guys እናላችኋለሁ guys። ዛሬ አሪፍና የሚያምር ቪዲዮ ነው ይዤላችሁ የመጣሁ። ልክ እንደምታዩት ፀጉሬን እዩት። ምንም ነገር ሳታረጉ ቤት ውስጥ ባለ ነገር ብቻ እንዴት ለውጥ ማምጣት እንደምትችሉ ነው ማሳያችሁ። ሁላችሁም ቪዲዮን እስከ መጨረሻው፣ ሀሳቤ እናንተ ጋር አልሆነም፣ በጣም sorry። ሁላችሁም በጣም አመሰግነው። ቤተሰብ የሆናችሁ እንደ አዲስ ልጀምር። ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ like comment አድርጉልኝ። Comment እየጻፋችሁልኝ አይደለም አውቃለሁ፣ እያየኋችሁ ነው። Comment አስተያየት ብዙም የለም፣ ግን አስተያየት እንድጽፉልኝ እፈልጋለሁ። ሁላችሁም የምታበረታቱ በጣም ነው የምወዳችሁ፣ በጣም አመሰግነው። እርግጠኛ ነኝ ከዚህ በላይ ሰርቼ አንድ ቀን እንደማስደስታችሁ፣ ማለት አሁን ላይ በእርግጥ አሪፍ ነገር ሰርቼ ላላስደስታችሁ እችላለሁ፣ ግን ወደፊት I promise አሪፍ አሪፍ ነገሮችን እየሰራሁ ቪዲዮ እንደማወርድላችሁ ቃል ገባላችኋለሁ። ዛሬ ያመጣሁላችሁ ያ ባለፈ ማሳይቻችኋለሁ፣ ግን በድጋሚ አዲስ የጸጉር መፍትሄ ነው ያመጣሁላችሁ። ለጸጉራችሁ ብቻ አይደለም ለጭንቅላታችሁ ቆዳ የሚጠቅም ያው የሮዛችን ውሃ ነው። እኔ እየተጠቀማችሁት አይመስለኝም እናንተ፣ ባለፈ አሰራሩን አሳይቻችኋለሁ። እና የስነቀንቀው ውሃው ተደፋ አይገርም። ይህን የሩዝ ውሃ አሰራር ያ ደግሞ ለፀጉራችን እንዴት ነው የምንጠቀመው ብላችሁ ከጠየቃችሁ ሩዙ ላይ ውሃ ታደርጉና 2 ሰዓት 3 ሰዓት የሚሆን ትተውትና እዛ ሩዙን በደንብ ታገናኙታላችሁ ከውሃው ጋር። ከዛ ውሃውን ይሄን እስኪመስልላችሁ ድረስ ይታያችኋል በደንብ እንደዚህ አይነት color ይሰጣችኋል የሩዝ ውሃ ማለት ነው። ከዛ ይሄንን ልክ እንደዚህ አይነት እቃ ካላችሁ፣ ሀሳቢ ወደዛ እየሄደ ነው፣ የሚነቃነቅ ነገር አለ እንዳይወድቅ እና ይህንን የሚመስል ውሃ ይሰጣችኋል። ከዚህ ቀጥሎ እንዴት ማድረግ እንዳለባችሁ አሳያችኋለሁ። ቪዲዮውን እስከ መጨረሻው እያያችሁ እና ምን እኔ ፈጠን ፈጠን ብዬ ነው ማሳያችሁ፣ ቪዲዮ በጣም እንዳይንዛዛ እንዳይረዝም። ልክ እኔ መጀመሪያ ሩዙን እንደዚህ አድርጌ ውሃውን አመጣሁ። በኋላ ቤታችሁ ውስጥ የብርቱካን ያ ደግሞ የሎሚ ልጣጭ እንደዚህ ቆዳውን ልትልጡትና እንዳልኳችሁ ያው ልክ ይሄንን እንደዚህ ታመጡና እዚህ ጋር ሎሚ ልጣጭ እንትኑ አለኝ፣ ቆዳው የሎሚ የብርቱካንን ማድረግ ትችላላችሁ። ልክ በዚህ ሁኔታ እንደዚህ እየጨመራችሁ ይሄንን ከጨማመራችኋቸው በኋላ ፍሪጅ ላይ ለ2 ቀን ማስቀመጥ አትርሱ። የሎሚውን ቆዳ ከሩዙ ውሃ ላይ ከጨመራችሁ በኋላ ለ2 ቀን ፍሪጅ ውስጥ ማስቀመጥ አለባችሁ። ከዛ ነው አውጣችሁ የምትጠቀሙት። እኔ ዛሬ ማሳያችሁ አቀባቡን ሳይሆን የውሃውን አሰራር ነው። ልክ እንደዚህ ታደርጉትና ይበቃል። እኔ በዛ አድርገው ልክ ልክ እንደዚህ አይነት ተሰሩና እንደዚህ ከሰራችሁት በኋላ ፍሪጅ ውስጥ ለ2 ቀን ታስቀምጡታላችሁ። 2 ቀን ካስቀመጣችሁት በኋላ ታወጡና ወዲያውኑ ፍሪጅ ላይ የነበረውን ሳይሆን ጭንቅላታችሁ ላይ የምታደርጉት ረጋ ብላችሁ ለአንድ ሰዓት ምናምን ብርድ እስከሚል ጠብቃችሁ ታደርጉታላችሁ ነው። እዛ በኋላ በጣም አሪፍ ለውጥ ነው የምታገኙበት። ልክ እንደ ሻምፖ እንደምትጠቀሙት ልስልስ ነው የሚያደርግላችሁ ፀጉራችሁን። እንደምትሞክሩትም ተስፋ አለኝ። ሁላችሁም ቤታችሁ ሞክራችሁ እስኪ ለውጥ ካገኛችሁ አስተያየት እኔ ለውጥ አግኝቻለሁ ብላችሁ ጻፉልኝ። ልክ በዚህ ሁኔታ ነው የምትሰሩት አሰራሩ። ሌላም አሰራር አለው፣ ግን ይሄ የተሻለና ቀለል ያለ ነው ብዬ ነው የማስበው። ውሃው ዝም ብሎ ይደፋል፣ ክዳኑ ብዙም አይደለም ማለት ነው። እና ይሄን ይመስላል guys። እንዴት ነው የምንጠቀመው ይሄንን ካስቀመጥን በኋላ ካላችሁ፣ እኔ በፊት የቀራለኝ ትንሽ የቀራለ በፊቱ ነው። መስታወት ምናምን ስለሌለ እንደዚህ ተቀብቼ አላሳያችሁም። ለምን የት እንደምቀባ ስለማላውቅ። ግን እንደዚህ ትከፍሉና ጭንቅላታችሁን እንደዚህ አይነት እቃ ቢሆን more ቆዳችሁ ጋር ይገባል። እንደዚህ በምታደርጉበት ጊዜ okay። እንደዚህ አይነት እቃ ቢሆን ለእናንተ በጣም አሪፍ ነው። ጭንቅላታችሁን በደንብ እንዲገባ ያደርገዋል። ከዛ በደንብ ታሹትና በሁለት በሶስት ትሰሩታላችሁ ማለት ነው ፀጉራችሁን። እና የሩዙ ውሃ ይሄን ይመስላል ማለት ነው። ዛሬ ቪዲዮውን ከወደዳችሁት like፣ comment ማድረግ አትርሱ። ቤተሰብ መሆናችሁን አትርሱ። በጣም ነው የምወዳችሁ guys ኦች። ብቻ ብዙ ቶሎ ቶሎ ስለ ቪዲዮ ስለማልሰራ በጣም ይቅርታ። እና ከተመቻችሁና ከወደዳችሁት like፣ comment ማድረጋችሁን አትርሱ። እዛ ዞማ ፀጉር ይኖራችኋል ማለት ነው። እኔ ፀጉሬ በጣም ምንም አይነት straight ምናምን አልተጠቀምኩት። የምጠቀመው ሻምፖና conditioner ነው። ፀጉሬ እንደዚህ ለስለስ ያደርገው። እኔ መጀመሪያ ስጠቀም ፀጉሬን ስታጠብ ያንም የሆነ ነገር ሳደርግ እጠቀማለሁ ማስኮችን ምናምን። እና እንደዚህ እያደረጋችሁ አጭርም ቢሆን ልስልስ ይልላችኋል። የተለያዩ ነገሮችን ስትጠቀሙ ግዴታ ርዝማኔ ምናምን አትፈልጉ። እኔ ፀጉሬ ረዥም አይደለም ግን ብዛት አለው፣ አሪፍ ነው፣ እግዚአብሔር ይመስገን። እንዳይነቃቀልባችሁም ይጠቅማል የሩዙ ውሃ እና ባለበት ቁጭ እንዲል ፀጉራችሁ ያደርጋል። ሽበት ራሱ እንዳይወጣ ያደርጋል የሩዙ ውሃ። በነገራችን ላይ ሽበትን ማለት ነው ጭንቅላታችን ላይ የሩዝ ውሃ ማለት ድጋሜ ላምጣውና ይሄ የሩዝ ውሃ ከሽበት ራሱ ይከላከላል። እውነት ለመናገር ቆዳችን አሪፍ ነው ማለት እኔ ያየሁት ጉግል ላይ ነው። ሽበትም ይከላከላል እና ለረዥም ዓመት ሽበት እንዳይወጣብን ያደርጋል ማለት ነው። እና ሁላችሁም እየተጠቀማችሁ ቤታችሁ ውስጥ ለውጥ ታገኛላችሁ። በጣም ደስ ነው የሚል፣ ሽታ የለውም፣ ምንም የለውም። ሁላችሁም ተጠቀሙ። ትወዳችኋለሁ። መልካም ሳምንት።